ከዛ እንደዚህ እናደርጋለን። አንዳንዴ ድንች ምናምን የሚጠበስበት ዘይት በጣም እንትን የሚያበላሸው ለእኛ የጠቀመን ለእናንተ እንነግረዋለን። መዳም ቤት እንዴት አድርገን ቶሎ ቶሎ ጋዝ ከምናጸዳው እንዴት አድርገን እንድንጠብቅ ጋዙን። አሁን ይሄ ጋዙ ላይ ላይ እንትኑን ልብሰን ነበረ ማይቆሸሹ። አሁን በኋላ ላይ አሳያቸዋለሁ። ይሄንን አጽድቼ ከ2 ወር በኋላ ነው ያነሳሁት። ከዛ ጽድት ብሎ ይጠብቃል። ያን ያህል አልቆሸሸም። በየቀኑ በየጠዋቱ እናጸዳው። ይሄ ኢረምቦ ነው ታውቃላችሁ እናንተም ያጸዳል በስነ ስርዓት ማለት ነው ሁሉንም ነገር። እዛ እንድናደርገውና ያው አንዴ ካጸዳን አካባቢ ሁሉም ማጽዳት ስላለበት እንዴ ይሄ ደግሞ ቶሎ ነው በቃ ያለ ቆሻሻ እንትን እንድነሳ የሚያግዘን ማለት ነው። ዘይት ምናምን እንደዚህ ግርግድ ላይ ያለ አሁን ቶሎ እንትን ብሎ ያነሳናል ማለት ነው። ያነሳል። ለኛ ስራ አያካብድም። እሱን ካረግን እኔ ብዙ እንትን እናደርገው ማለት ነው። ከዛ በኋላ ይሄው እንደምታዩት አድርጌያለሁ። አንድ 3 ደቂቃ እንደዚህ ይቆያል። አያችሁ፣ በራሱ ጊዜ በራሱ ሰዓት እንትን ቆሻሻውን ይዞ ነው የሚነሳው ማለት ነው። አያችሁ፣ እንደዚህ ያነሳል። ያው እናጸዳለን፣ ግን ቢሆንም እዚህ ቤት ድንች ምናምን ብዙ እንጠብሳለን። ምግብ ብዙ ስለሚሰራ የጋዝ ደግሞ የማር ቤት ነው፣ ብዙ ነገር የሚሰራበት ነው። ለዛ ነው በጣም የቆሸሸው። ከዛ በስፌንጂ እንደዚህ እናደርጓለን። እንትን እናደርገዋለን። አያችሁ፣ ቶሎ እንትን ያለቀቀ ቦታ ካለ ትጨምራላችሁ። እናንተ ሳትቸገሩ ያስለቅቃል።
ብዙ ሳትፈቁ ማለት ነው። ይሄ ደግሞ ጋዝ በጣም ስስ ነው፣ ሽቦ ምናምን አይፈልግም። እንዲህ ታረጋላችሁ። ያው ከዛ በኋላ ይኸው እንደምታዩት አሽቻለሁ። ከዛ በጨርቅ እናነሳለን ማለት ነው። በጨርቅ አንስተን የቆሸሸ ቦታ ምናምን ካለ፣ ያለቀቀ ነገር፣ ዘይት ምናምን የሚያጣብቅ ነገር ካለ እንዲሁም እናጸደዋለን፣ እንጨምረዋለን። ራምቡን እንዴት አደርጋላችሁ? አያችሁ፣ ቶሎ ነው ለጥ አድርጎ የሚያጸዳላችሁ ማለት ነው። በጣም አትቸገሩ ለመፈግፈግ ለምናምን ማለት ነው። ያው ይቆሽሻል፣ ግን ቢሆንም እንደ መጠናችሁ ሳትቸገሩ ታነሳላችሁ።
ሆኖልኛል። ከዛ ደግሞ ይህ ደግሜ እንትን የረጨሁት እንትን እንድል ነው። እኔ በደንብ አልጸዳም፣ ለዛ ነው ጽድት እንድል ስለፈለኩ ነው። አያችሁ ቆሻሻ ንጹህ። እዛ እሱን እንደዚህ ዘፍዝፌ ከዛ እዚህ ያሉን እቃዎችን ያው እንደዚህ ያለ የጋዝ እቃዎች ማለት ነው። እነዚህ ላይም ይደረጋል። እዚህ ላይም እንደዚህ እንፋለን። አያችሁ። እነዚህ ሁሌ ሁሌ ቶሎ ቶሎ ስለማይጸዱ እነዚህ ትንንሽ ክዳኖች ይታጠባል፣ ችግር የለም። እነዚህ ስለማይታጠብ በደንብ መታጠብ አለበት በአንዴ። ከዛ በኋላ እንትን ይደረጋል። እንደምታዩት ነው። አሁን ደግሞ እንትን እስኪ እናጥባለን እንወስዳለን። ይኸው እንደዚህ አንድ በአንድ እያደረግን እናጥባለን።
ታዩት። አሁን ይህንን አጥቤያለሁ፣ አጽድቻለሁ፣ ጨርሻለሁ። አሁን እነዚህ ሲደርቅ እዚህ ጋር እናደርጋለን ማለት ነው።